የዛሬ የጨዋታ እንግዳችን ዶክተር አያሌው ገብረስላሴ ትምህርታቸውም ሆነ ረጅም ዓመታት የሰሩበት ሙያቸው ከስርዓተ ትምህርትና ከትምህርት መጽሐፍት ዝግጅት ጋር የተያያዘ ነውና በአጠቃላይ አነጋገር የትምህርት ሰው ናቸው ብንል አንሳሳትም። ዶክተር አያሌው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከዚያም በአሜሪካ ሃርቫርድ የማስተርስ ዲግሪ፣ እዚያው አሜሪካ ኒውዮርክ ኮሎምቢያ ዩኒቨርሲቲ የፒኤችዲ ዲግሪ አግኝተዋል። በስራ አገልግሎታቸው ኢትዮጵያ ውስጥ የዊንጌት ሁለተኛ ደረጃ ትምህርት ቤት መምህር፣ በትምህርት ሚኒስቴር የስርዓተ ትምህርትና የትምህርት መጽሐፍት ዲሬክተር፣ የኮተቤ የመምህራን ኮሌጅ ዲን ሆነው ሰርተዋል። ከኢትዮጵያ ውጭ ናይጄሪያ፣ ሴራሊዮን የዩኔስኮ ዋና technical አማካሪ፣ የዩኔስኮ የስርዓተ ትምህርትና የመምህራን ስልጠና expert በመሆን ሰርተዋል። በአሜሪካ የትምህርት ቤቶች ተቋም የነባር መምህራን አሰልጣኝ ሆነው ከዚያም በመቀጠል በጋና Institute of Journalism የስርዓተ ትምህርትና የመምህራን ስልጠና ዋና አማካሪ ሆነውም አገልግለዋል። ዶክተር አያሌው ላለፉት 10 ዓመታት በላይ ጥናትና ምርምር በማካሄድ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ በሚል ለአንደኛና ሁለተኛ ደረጃ ተማሪዎች በተከታታይ ማስተማር የሚያስችሉ ስርዓተ ትምህርትና ወላጆችና መምህራንን የሚያገለግሉ መመሪያዎችን የያዙ መጽሐፍት አዘጋጅተዋል። ርዕሱ አሁን የስነ ምግባር ትምህርት በሚል ተቀይሯል። ዶክተር አያሌው የኢትዮጵያ የትምህርት ስርዓት ጎድሎታል ለሚሉት የግብረ ገብነት ደንብና ልምድ መፍትሄ የሚሉትን ይህን ትልቅ ስራ ለመስራት ያተጓቸውን ሰዎች ያመሰግናሉ። ለመግቢያ ያህል የዚህን ትምህርት አስፈላጊነት አጠንክረው ያነሱባቸው የነበሩትን የፕሮፌሰር መርዕድ ወልደ አረጋይን ጉትጎታ ሲናገሩ፣ ሟቹ የትምህርት ቤት አብሮ አደግ ጓደኛዬ የማከብረው ፕሮፌሰር መርዕድ ወልደ አረጋይ በተገናኘን ቁጥር በምሳሌያዊ አባባል ልጓም ለቆ ቼቼ እንደሚባለው ሁሉ በእኛ ዘመን በሕግ የበላይነት ለመተዳደር የግብረ ገብነት ትምህርት ወሳኝ መሆኑን ባለማስተዋል የሃይማኖትና የቄስ ትምህርት ነው በማለትና በንቀት በሚገባ ሳንማር በከንቱ አሳለፍነው። ከዚህም የተነሳ የዘራነውን አሁን እያጨድን መሆኑን እናያለን። ይህን ለማስተካከል ተፈላጊው ትምህርት አንተ ጋር ያለ በመሆኑ አደራህን በጊዜው የምትችለውን አድርግ ይለኝ ነበር በማለት ይገልጻሉ። ዶክተር አያሌው በጽሁፎቻቸው ውስጥ የተለያዩ የኢትዮጵያ ደራሲያንን ስነ ጽሁፍ፣ የማህበረሰቡን ምሳሌያዊ አባባሎች ተጠቅመዋል። ዶክተር አያሌው ገብረስላሴን ለመጀመሪያ ጊዜ ያገኘኋቸው የዛሬ 4 ዓመት ይህን ለኢትዮጵያ ልጆች አዘጋጀሁት የሚሉትን የመማሪያ መጽሐፍት እያጠናቀቁ ባለበት ወቅት ነበር። ጊዜና ሁኔታ ፈቅዶ ባለፈው ነሐሴ ወር አሜሪካ ቨርጂኒያ በሚኖሩበት ቤታቸው በድጋሚ ተገናኝተን የጨዋታ እንግዳችን ሆነዋል። ዶክተር አያሌው በድጋሚ ስንገናኝ እድሜ የሚያመጣው ሕመምና ድካም ቢጫናቸውም የህይወት ልምዳቸውን፣ የወደፊት ምኞታቸውን ከመጫወት አላገደንም። ከ4 ዓመታት በፊት ጀምረው እኔና እርሳቸው እንድንገናኝ ያመቻቹልን ባለቤታቸው ወይዘሮ ጸዳል ወርቁ፣ አሁን በህይወት ባይኖሩም ወዳጃቸው ሲስተር ሙሉ እመቤት ፋሪስን እንዲሁም ልጃቸውን ወይዘሮ እመቤት አያሌውንና ባለቤታቸውን አመሰግናቸዋለሁ። እሳቸው ለረጅም ዓመታት የደከሙበት ስራም በየትምህርት ቤቱ የሚሰጠው የትምህርት አካል ሆኖ እሳቸው እንደሚሉት በኢትዮጵያ ልጆች አእምሮ ፍሬ እንዲያፈራ እንመኛለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዶክተር አያሌውን ጨዋታ አድማጮች ሀሳባቸውን ይበልጥ እንዲረዱት ለኢትዮጵያ ልጆች አበረከትኩ የሚሏቸው የመማሪያ መጽሐፍትንም ይዘት እንድንረዳ ከተለመደው የቅዳሜ ጨዋታ አቀራረብ ወጣ ባለ መንገድ ስለ ስራዎቻቸው ወዳጃቸውን ዶክተር እሸቱ አበበን እንደዚሁም በትምህርት ፕሮግራም ጥናት ሰፊ ልምድ ያላቸውን ዶክተር ስለሺ ይትባረክንና ዶክተር ሰለሞን በላይን ጠይቀን ያገኘነውን የጨዋታው አካል አድርገን በተከታታይ ሳምንታት ዕድሜ እናቀርብላችኋለን። ከእኛ ጋር የረፍት ጊዜያቸውን ስለምታሳልፉ ከልብ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አያሌው እንደምን ሰነበቱ?
እግዚአብሔር ይመስገን።
ደህና ሰነበቱ?
ደህና፣ እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆዩኝ። የዛሬ 3 ዓመት ይመስለኛል የተገናኘ ነው።
አዎ።
የዛሬ 3 ዓመት ስንገናኝ ለኢትዮጵያ ልጆች የሚሆን የማስተማሪያ መጽሐፍት ዝግጅት ላይ እንደነበሩ ነግረውኝ ነበር።
እርስዎ የጀመሩት ከ10 ዓመት በላይ ምርምርና ጥናት ያደረጉበት ስራው አሁን ተጠናቋል። ምናልባትም ወደ ኢትዮጵያ የትምህርት ስርዓት ውስጥ ሊገባ የሚችልበት መንገድ ተከፍቷል። በቅድሚያ ዶክተር አያሌው እንኳን ደስ ያለው። ብዙ የደከሙበት ስራ ነውና በመጠናቀቁም ወደ ኢትዮጵያ ልጆች ሊደርስ መንገድ መጀመሩም እንኳን ደስ አሉት።
እንኳን አብሮ ደስ አለን።
ያዘጋጁት ጽሁፍ ርዕስ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ የሚል ነው። ይሄም ከጀማሪ ጀምሮ እስከ 12ኛ ክፍል በተከታታይ ማስተማር የሚያስችል አጠቃላይ የስርዓተ ትምህርት ዝግጅት ነው። የእርስዎ ዓላማ በነጻ ላስተማረኝ የኢትዮጵያ ሕዝብ ልጆች እጅግ አስፈላጊና ጠቃሚ መማሪያ ማዘጋጀት ነው ይላሉ። ይንገሩን እስቲ እንዴት ወጠኑት ሀሳቡን?
ሀሳቡን የወጠንኩት ብዙ አመት እኔ በኢትዮጵያ በመምህርነትና በሌላም በመንግስት ከትምህርት ጋር በተያያዘ ባለ የስርዓተ ትምህርትና የመጽሐፍት ጉዳይ ኃላፊ ሆኜ ሰርቼ ብዙ ጊዜ በውስጡ ያለውን ስለማያውቅ፣ ደግሞም በአስተማሪም በተማሪም ዘንድ ያለውን ሁኔታ ስመለከት ብዙ የጎደለ ነገር እንዳለ ይሰማኝ ነበር። ይኸውም አንዱ ባህላችንን ለቀቅን፣ ሌላ ባህል ወሰድን እና ድሮ የነበረው መተማመን፣ ድሮ የነበረው ሃይማኖት፣ ድሮ ህዝቡን አንድ አድርጎ እኛንም እዚህ ያደረሰን ትውልድና ልማድ እየፈረሰ ሲሄድ አየሁት። በዚያም በዚህም ተብሎ የሚቻለውን ሁሉ አደረግን። አንዱ ከተደረገው ነገር በእንግሊዝኛ ነበረ የሚሰጠው ብዙ ትምህርት በአማርኛ እንዲሆን ተባለ። እንደ አጋጣሚ እኔ ከአስተማሪነት ትምህርት ሚኒስቴር እንድዛወር ፈልጎ በዚያን ጊዜ የትምህርት ሚኒስቴር ዋና ዲሬክተር ዶክተር መንገሻ ገብረ ሕይወት ነበር። እኔ በዚያን ጊዜ የማስተምረው ካርማይክል ትምህርት ቤት የሚባል እንግሊዝ ሌጋሲዮን አጠገብ እዚያ
ኮከበ ጽባህ።
እኔ እዚያ አስተማሪ አሰለጥን ነበር እና በማሰለጥንበት ጊዜም ስንነጋገር ብዙም አላጠገበኝም እና መጨረሻ ላይ የለም እንዲህ ሆኖ ህዝብ እንዲህ ሆኖ ሰው መኖርም ቋንቋም ብናቅ ሳይንስም ብናቅ ተመልሰን የነበረንን ይዘን መተማመን፣ መደጋገፍ እና ደግሞ በመሰረቱ ሰው ሰው ነው፣ ተከባብረን ካልሆነ ወደፊት በሚመጣው ነገር የሚያስፈራ ይሆናል። ከዚህ ጋር ተያይዞ ደግሞ ቀይ ሽብር ምናምን እየተባለ እልቂት በዛ። እኔ በዚያን ጊዜ ኢትዮጵያ ነበር እና በጣም ብዙ ነው የተማርኩት በእነዚህ አፍሪካ ሀገሮች። የባህላችንና የኑሯችን ሁኔታ ከነሱ በጣም የራቀ ነው። ይከባበራሉ በዚያው ባላቸው ለጊዜው አንዳንድ ትንሽ ግጭትም ቢኖር በጣም የሚያማርርና የተካረሩ አልነበሩ። እንግዲህ ይሄንን ተመለከትኩና ይሄ ነገር አሁን ያለው ሁኔታ እንዴት ከተበላሸ ወደፊትም የሚቀጥለው ምንም ዋስትና የለውም።
ምን ይላሉ መጽሐፉ ላይ ዶክተር አክሊሉ የእነዚህን የሀገራችንን ልጆች ጉዳይ ምን አደረስከው?
እየደወለ ነበር ካለበት የሚናገር።
ምንም ሳናደርግላቸው ማለፋችን እኮ ነው ይሉኝ ነበር ይላሉ። የፕሮፌሰር መርድ ግን የግብረ ገብነት ትምህርትን የሃይማኖትና የቄስ ትምህርት ነው ብለን ንቀነው ከዚህ የተነሳ የዘራነውን አሁን እያጨድን መሆኑን እናያለን።
አዎ እንደሱ።
ይህን ለማስተካከል ተፈላጊው ትምህርት ያለህ አንተ ነህና አደራህን በጊዜው የምትችለውን አድርግ እያለ ያበረታኝ ነበር ይላሉ መጽሐፉ ላይ።
አዎ
ስለዚህ ጉድለቱን ያዩት ነበር ማለት ነው።
አዎ
የቀለም ትምህርት ብለን ስንል ይሄ ሳይንሱና በተለይ mathematics ኡ ላይ ብቻ ስናተኩር ይሄ በአብዛኛው technical የሆነው ነገር ነው።
አዎ አዎ
አብሮ ለመኖር አብሮ ለመኗኗር ብዙ የሚረዳው ነገር የለም።
አዎ አዎ ደግሞ አልተቀጣንም ነበር ወይ በቅኝ ግዛት ትንሽ ተገርፈን ቢሆን ኖሮ።
ይሄ አሁን ይህን መመኘት ጀመርን ዶክተር።
የለም። ብዙ ነገር ጉድለት እኮ ነው። አንዱ ምቾት ስለጎደለብኝ አልተመለከትነው። ብዙውን አሁን ይሄ ሰውን ሰው የሚብለውን ብዙ ሰውም የሚመለከተው የለም።
ግን ስለ ሰው ሰው መናገሩ ትልቅ ፍልስፍና ነው።
ስለዚህ ጎትጓቾቹ ልክ ነበሩ ማለት ነው ዶክተር?
አዎ።
ዶክተር አያሌው፣ እርስዎ የተወለዱት ወሎ ደሴ ነው።
ደሴ ነው።
ደሴ ከተማ።
ከተማ ነው።
በጣም እንግዲህ ደማቅ ከሚባሉት የኢትዮጵያ ከተማዎች አንዱ ነው ደሴ አይደለ?
አዎ፣ በዚያን ጊዜ።
እስቲ ንገሩን ስለ ልጅነቶ፣ ስለ ወላጆቾ።
አዎ። እኔ እንግዲህ ያው ትምህርት የጀመርኩት በጣሊያን ጊዜ ነው። እዚያ ንጉስ ሚካኤል የሚባለው ቦታ ሳላይሽ እዚያ ነበረ ይሄ ትምህርት ቤት። ይሄ ትምህርት ቤት ጣሊያን ከመምጣቱ ፊት የነበረ ነበር። አቦዬ መንገሻ የሚባሉ፣ የጀነራል ማንቱ የሚባሉ፣ አላስታውስም፣ አንድ ጀነራል ነበሩ የታወቁ።
መርድ የሆኑ?
አይደሉም፣ ኤርትራዊ ይመስሉኛል። ትግሬ ይሁን አላስታውስም። አቦዬ መንገሻ ነው የሚባሉት። እሳቸው በነበሩ ጊዜ እዚያ ነበርኩኝ። ጣሊያንም ሄደ። ጣሊያን ከሄደ በኋላ ቄስ ተማሪ ቤት ገባሁ። እዚያ መድኃኔዓለም ደሴ እዚያ አንደኛ ደረጃ ትምህርት ስቀጥል ወደ መንግስት ትምህርት ቤት መግባቱ ይሻላል የሚል መጣ። እዚያው ንጉስ ሚካኤል አንደኛ ደረጃ ትምህርቴን ቀጠልኩኝ።
ጣሊያንኛ ይችላሉ እንዴ? አሁን
አዎ፣ በመጠኑ።
በልጅነት ተምረዋል ብዬ ነው።
አዎ አዎ፣ እንዴ ዳቦ እየተቀበልኩ ከጣሊያን እና ከዚያ ከንጉስ ሚካኤል ወደ ቤቱ እኔ ከምኖርበት ብዙ ሩቅ አልነበረም።
ልክ ነው።
ንጉስ ሚካኤል እዚያው ቅርብ ነበረ። ገባሁ። ከአንደኛ ክፍል ጀመርኩ። እዚያ እስከ ስድስተኛ ክፍል ነው የተማርነው። ሲያልቅ በዚያን ጊዜ ፈተና ይሰጥ ነበረ። አዲስ አበባ ለመሄድ ደግሞ በጣም ጉጉት ነበረ እና ፈተና ሲሰጥ እኔም ሄድኩና በዚያው ተፈተንኩኝ። አልፈሃል ተባልኩኝ። በእነሱ ራሳቸው በመኪና እንትን አድርጉ አዲስ አበባ መጣ።
ወላጆች እምቢ አላሉም? እናቶ
እምቢ አላሉም፣ እምቢ አላሉም። ደስ ነው ያላቸው። ይሂድና ይማር
ተባለ።
አዎ። ከዚያ መጣሁኝ። ዳግማዊ ምኒልክ ገባሁ።
አዳሪ ነው።
አዳሪ ዳግማዊ ምኒልክ እዚያ የመጀመሪያው ሁለተኛ ደረጃ ትምህርት ቤት የተከፈተው በእኛ ነው። ከዚያ በፊት elementary ነበረ። ከዚያ እዚያው በአዳሪነት ቆየሁኝ። መጨረሻው ላይ መምህራን ማሰልጠኛ ክፍት ቦታ አለና ወደዚያ ለመሄድ ትፈልግ እንደው አሉን። ትፈተንና እዚያ ለመሄድ ከፈለክ የሚል ጥያቄ offer ስለተሰጠኝ እሺ አልኩና ገባሁ።
መምህራን ማሰልጠኛ የት ነበር ያኔ?
አዎ፣ እዚህ መምህራን ማሰልጠኛው ጉልሌ ነበር።
ኮተቤ አልነበረም።
የፖሊስ አካዳሚ በኋላ ወሰደና ለወጡት። የፖሊስ አካዳሚ እዚያው ሆነ።
ያ አባዲና የሆነው ነው
አባዲና አልነበረም። እሱ የነበረው ላይ መምህራን ማሰልጠኛ ነበር።
ማሰልጠኛ።
እኔም ሰማሁኝ፣ ሄድኩኝ፣ ተፈተንኩኝ። እዚያ ውስጥ ከገባ ነው እንጂ ወደ 100 ምንሆን አንዱ እኔ ነበርኩ።
ስምንተኛ ክፍል ድረስ ምኒልክ ተማሩና መምህራን ማሰልጠኛ ሄዱ።
ምኒልክ ነው። አዎ አዎ አዎ።
ከመምህራን ማሰልጠኛ መምህር አልሆኑም እንዴ?
አልሆንም፣ ገና ነኝ።
አላስተማሩም? ወደ ውጭ ለመሄድ ነው ለመሄድ።
ወደ ውጭ ወደ አሜሪካ ለመሄድ።
እሺ፣
አዎ፣ scholarship ኡንም የሰጠው አሜሪካ ነው።
አሜሪካ። እንግዲህ ከዛ በኋላ አዲስ አበባ ዩኒቨርሲቲ ኮሌጅ ተከፈተ።
አዎ፣ አዲስ አበባ ዩኒቨርሲቲ ኮሌጅ የተከፈተ ወደ አሜሪካ አቶ አካለ ወርቅ ናቸው ያስለወጡት።
እሺ፣ እሺ።
አሜሪካ scholarship ሰጠ።
እዛው ዩኒቨርሲቲ እያሉ
የለም አስተማሪ ለነበሩ በሙሉ ክፍት ሆነና እዚያ ሄጄ ተፈተንኩኝ።
እሺ፣
ፈተናውን ስላለፍኩኝ ሌሎችም አብረው ስለነበሩ ወደ አሜሪካ ልመጣ እንዲያውም ምኒልክ ሆስፒታል ሄደን ተመርምረን ተወቅተን ጤና ነበረ።
ጤና
አቶ አካለ ወርቅ ሀሳቡን ለወጡት። ጥሩ ሀሳብ ነው። እሳቸውም ሌሎቹም አሜሪካኖች አስበው እነዚህን ሰዎች ሁሉ አሜሪካን ሀገር ድረስ በአይሮፕላን ልከን አሜሪካ ዩኒቨርሲቲ በከባድ ዋጋ ተምረው ይህንን ሁሉ ወጪ የሚደረገው በኢትዮጵያ ስም ነው። ስለዚህ ለምንድን ነው እንደዚህ የሚሆነው? እንደዚህን ሰዎች እዚህ ኮሌጅ ዩኒቨርሲቲ ያለ ገብቶ ይማሩ፣ Pocket money ም ካስፈለገ ይሰጣቸው፣ ግን ይሄ ለሀገራችን የሚጠቅመን አይደለም ቢል ተለወጠ። ከዚያ ወጣሁና አስተማሪነት ገባሁኝ። ደሴ ነው የሄድኩ አዎ።
ለማስተማር።
ለምን እዚያ ነበር የጀመርኩት። እዚያ ሄጄ አስተምራለሁ። እዚያ አስተማርኩ።
እዛው ንጉስ ሚካኤል ወይስ ሌላ ቦታ?
አይደለም፣ መምህር አካለ ወልድ የሚባል አዲስ የተከፈተ ትምህርት ቤት ነው።
ደሴ።
ደሴ ነው። አዎ፣ ወደ ደሴ ከተማውን ወጥቶ ወደ ስላሴ ቤተ ክርስቲያን አቅራቢያ ወደዚያ የነበረ ነው። መምህር አካለ ወልድ ወደ ሆስፒታሉ ገደማ ነው። መምህር አካለ ወልድ የሚባል አዲስ ተከፍቶ ነበር። እዚያ ብዙ ትልልቅ ሰዎች አገኘሁ። በኋላ አንዱ እዚያ ያገኘሁት በተማሪነት ኢየሱስ ወርቅ ነው።
ኢየሱስ ወርቅ ዛፉ።
እዛ ነው አስተማሪው የነበርኩት።
እሺ።
ያው elementary ነበር። ያው
እንደ ብዙ ሰው አስተምረዋል እርስዎ።
ብዙ ዓመት አስተምሬያለሁ።
እሺ።
ከዚያ ከዚህ ከአዲስ አበባ ተነሳሁና አሁን ደግሞ ትምህርት ሚኒስቴር የተሻለ ቦታ አግኝተንልሃልና በመምህርነት የእንግሊዝ መንግስቱ ላችን እኛ አማርኛ አስተማሪ ኢትዮጵያዊ እናደርጋለን፣ እናንተ እንግሊዛዊ አስተማሪ አምጡ የሚል ነበር እና ውላቸው። በዚያ ምክንያት እኔ የኢትዮጵያ አንዱ አስተማሪ በኢትዮጵያ በኩል የሚረዳ ሆንኩና ገባሁ።
ዊንጌት ገቡ።
ዊንጌት እንግዲህ ምናልባት ወደ 20 ዓመት ሳይሆን አይቀርም የቆየሁት።
እውነት?
አዎ። በዚያን ጊዜ ብዙ ትላልቅ ሰዎች አስተምሬያለሁ። አዎ፣ እነ መለስ ዜናዊ፣ እነ ኃይሌ ፊዳ።
እነሱን ሁሉ አስተምረዋል።
አዎ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን የስርዓተ ትምህርት ባለሙያው ዶክተር አያሌው ገብረስላሴ ናቸው። ዶክተር አያሌው፣ እርስዎ ከወሎ ከደሴ በኋላ ተመልሰው ወደ አዲስ አበባ ዩኒቨርሲቲ ኮሌጅ ይገባሉ።
አዎ። አዎ።
ግን እንደው ስለ ወሎ አንዳንድ ነገር ልጠይቅዎት።
እሺ፣ ደስ ይለኛል።
ወሎ ከላይ ያለው ወግ አጥባቂው የኢትዮጵያ ማህበረሰብ፣ ከታች ያለው በሃይማኖቱም የተለየ መካከል በመሆኗ ይመስለኛል አይደለ?
አዎ። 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 አዎ።
እስልምናው፣ ክርስቲያኑ፣ ሃይማኖቱ፣ በዚህ ላይ ደግሞ ሙዚቃው፣ ኪነ ጥበቡ ለየት ያለ ነው።
አዎ። አዎ።
እንደው ስለ ወሎ ትንሽ ቢናገሩ ደስ ይለኛል ብዬ ነው።
ልክ ነው፣ ልክ ነው። ደስ ይለኛል። እኔም።
በሃይማኖት መስተጋብሩ፣ በኪነ ጥበብ፣ በቋንቋ ቅላጼው አይደለ?
አዎ። አዎ። ዋናው እንግዲህ መጀመሪያ ከንጉስ ሚካኤል ከመንግስት ትምህርት ቤት ስወጣ ወላጆቼ ያስገቡኝ ቄስ ተማሪ ቤት ነበር። ደግሞም እዚያው አጠገብ ከፍ ብሎ፣ ከቤታችን ከፍ ብሎ መድኃኔዓለም ቤተ ክርስቲያን ነበር።
እሺ።
እዚያ መምህር እዚያ ገባሁኝ። በቃ አሁን ወደ ቅስና ወደ ሌላ ዓለም ነው የዞርኩት። እና ወደ ምንድነው መንፈሳዊ ጉባኤ የሚባልም ለመግባት ፈለግኩኝ። ከዚያ አልሆነልኝም። ያው በዚህ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ምኒልክ ገባሁኝ።
አዎ።
ምኒልክ ደግሞ እያለሁ ሽልማት ማገኘው ጥሩ ውጤት ስላገኘ በዚያ ቆይቼ ፈተና መጣ ወደ አሜሪካ ለሚሄዱ ሰዎች።
አዎ። ዩኒቨርሲቲ ኮሌጅ ምንድን ነው የተማሩት? Education ነው?
Education ነው።
በ education ነው graduate ያደረጉት?
አዎ አዎ።
BA ያገኙ።
አዎ።
እዛም በሽልማት እኮ ነው የጨረሱት አይደለ?
አዎ፣ እንዲያውም በ distinction ነው የጨረስኩት።
በጣም አይ ጥሩ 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 ተማሪ ነበሩ።
አዎ።
ትምህርት ላይ ያተኩራሉ እርስዎ?
በጣም መጽሐፍ እወዳለሁኝ።
አዎ። ሌላ ወደዛ ወደዛ የሚመለከቱት ነገር የለም።
የለም። እንግሊዙ እዚያ ወደ ዊንጌት ስሄድ ደግሞ library ውም ሁሉም ነገር በጣም ቀናኝ።
አዎ።
ብዙ ብዙ ተማርኩ። ማስተማሪ ብቻ አልነበርኩም፣ ተማርኩም እዚያ።
ዶክተር አያሌው ዩኒቨርሲቲ ኮሌጅ ገብተው ያው በ education ከጨረሱ በኋላ እዛው ዩኒቨርሲቲ ውስጥ እያሉ በ53 ነው እርስዎ የጨረሱት።
አዎ። አዎ።
53
ወደ
መፈንቅለ መንግስት ተሞክሯል።
አዎ።
የ53ን መፈንቅለ መንግስት ያስታውሳሉ?
መፈንቅለ መንግስቱ የለም፣ ትንሽ ቆይቼ ነው አዎ፣ መፈንቅለ መንግስቱ አልደረስኩም።
የገቡት እርስዎ? አልደረሱም። እሺ። ከዩኒቨርሲቲ ኮሌጅ በ education ከተመረቁ በኋላ በጥቂት ወራት ነው ወደ አሜሪካ ለከፍተኛ ትምህርት የሚሄዱት።
አዎ። አዎ።
ይሄ ወደ ሃርቫርድ የመጡበት ነው።
አዎ፣ ምርጫ ሰጡኝ። ብፈልግ እንግሊዝ ሀገር ልሄድ፣ ብፈልግ አሜሪካን ሀገር ልሄድ። እኔ ወደ አሜሪካ መረጥኩና ሃርቫርድ ሄድኩ። ምክንያቱም distinction ስለነበረኝ ሃርቫርድ ለመግባት ይችል ነበር። ሃርቫርድ ይቀበል ነበር። በ distinction የወጡትን ሁሉ ተቀብለዋል።
ለ masters program።
አዎ፣ እንዲያውም PhD ገብተዋል። ብዙ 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 እዚያ ብዙ የተማሩ አሉ።
እንግዲህ እርስዎ ፍልስፍና ነው የተማሩት ሃርቫርድ ሄደው?
ሃርቫርድ ሄጄ education፣ ፍልስፍናም ገብቻለሁ እዚያው ሃርቫርድ ውስጥ።
ግን ያው በአብዛኛው
አብዛኛው education ነው።
Education ነው።
አዎ።
እሺ፣ እንግዲህ የጥናቶ መስክ ያው ትምህርት ላይ የሚያተኩር ነው እና
አዎ። አዎ፣ የ curriculum እና የማስተማሪያ መጽሐፍ
መጽሐፍት ነው። እርስዎ ተመልሰው እንደገና ትምህርት ሚኒስቴር ይገባሉ።
እንደገና ተመልሼ አዎ፣ ከገባሁ በኋላ ትምህርት ሚኒስቴር ሰራተኞች እንፈልጋለን፣ ቋንቋው እንግሊዝኛ ስለሆነ በአንደኛ ደረጃ ያሉት ልጆች ትምህርቱን ለመከታተል አልቻሉም እና በግድ ወደ አማርኛ መሆን አለበት በሚል አቶ ሚሊዮን ነቅንቅ ይህንን አስለወጠ።
ሀሳብ ያቀርባሉ።
አዎ፣ ተቀባይነት አገኘ። አቶ ሚሊዮን በበኩሉ የሂሳብ ጮራ የሚል መጽሐፍ ጽፎ ከዚያው ወጣ። ወዴት እንደሄደ አላውቅም። ተሹሞ ይሁን እኔ እዚያው ቆየሁኝ እና በኋላ ዶክተር መንገሻ ተካው እሱን። ዶክተር መንገሻ ደግሞ በበኩሉ እኔ ደግሞም የእሱ ሚኒስቴር የነበሩት አቶ ገብረ መስቀል አንድ ቋንቋ አንድ አይነት ሰዎች አንድ ተመሳሳይነት ስላላቸው ይደጋገፉ ነበርና አሁን ሰው ጥሩ ጥሩ ሰው መርጠህ ለውጥ እንደምናመጣ ማሳየት አለብንና ይህንን ስለምትረዳኝ ትምህርት ሚኒስቴር ስም ስለምፈልግ ደህና እውቀት ያላቸው ሰዎች ፈልግና አምጣ አሉት። እኔ በዚያን ጊዜ አስተማሪ ነበርኩኝ። እዚህ ቀዳማዊ ኃይለ ሥላሴ እዚህ ኮከበ ጽባህ እዚያም በአስተማሪነት አሰልጣኝ ነው።
ኮከበ ጽባህ። የመምህራን አሰልጣኝ።
እዚያ እያለሁኝ መጣና ዶክተር መንገሻ እንሂድ፣ ብዙ ሰፊ ስራ አለ፣ ትፈልጋለህ፣ ሚኒስትሯ ናቸው ያዘዙት አለኝ። ሄድኩኝ። ትምህርት ሚኒስቴር 4 ኪሎ ገባሁ። 4 ኪሎ ገባሁኝ። በገባሁ ምናልባት በ6 ወር ወይም በአንድ ዓመት በሙሉ የአንደኛውን ደረጃ በአማርኛ እንዲሆን እንደ አዘጋጅ ወጪው ተሰጠኝ። አዘጋጀሁና ጨረስኩ። መጽሐፎቹ አስመራ ታተሙ።
እንግዲህ እነዚህ መጽሐፍት
ሳይንስና ሕይወት የሚባለው ያን ጊዜ ነው።
የህብረ ትምህርት።
የህብረት ትምህርት።
እነኚህ ሁሉ እንግዲህ
እነዚህ ሁሉ እኔ ነው የጀመርኳቸው።
እኛ የተማርንባቸው ማለት ነው አደለ መሰለኝ። አሁን እነ የሂሳብ ጮራ ሲሉ እውነትም የሂሳብ ጮራን አስታውሳለሁ። እነ አረንጓዴው ጓደኛዬ፣ እነ ለማ በገበያ።
Peace Corps እየረዳ በአሜሪካ እርዳታ ነው የተሰራው።
እነ ለማ በገበያ፣ ለማ
አዎ፣ ለማ በገበያ፣ አረንጓዴው ጓደኛ፣ Peace Corps ነው አብረን የሰራነው።
እንደገና ደግሞ ስለ ህብረ ትምህርት፣ ስለ social studies ደግሞ የህብረት አብሮ መኖር በዓለም ዙሪያ የሚለው መጽሐፍ እነዚህ ሁሉ ናቸው።
እሱ ጂኦግራፊ የሚል የተጻፈውን እኔ ያተምኩት ራሴ በግሌ።
በጣም ይገርማል። እንግዲህ እዚህ ላይ መቼም አንድ ነገር ብናነሳ ጥሩ ነው። የአማርኛ ቋንቋን
አዎ።
በትምህርት ስርዓት ውስጥ በደንብ ዘልቆ ጠልቆ እንዲገባ ያደረገው ይሄ ይሄ ነው ይላሉ።
አዎ። ብዙ ተቃውሞ ነበር።
እሱ
በአማርኛ አይሆንም ይሄ።
ለምን በእንግሊዝኛ ነው መሆን ያለበት?
አዎ፣ እና ይሄ ተብሎ ለተንኮል የተደረገ ነው። ልጆቻቸውን እነሱ እንግሊዝኛ እያስተማሩ እኛ እዚሁ አማርኛ እያልን እንድንቆይ የተደረገ ምስጢር ነው በሚል sector review ላይ በኋላ የተነሳው እሱ ነው።
ይገርማል። ግን ደግሞ አሁን ደግሞ ቁጭ ብለን ወደኋላ ስንመለከተው በአማርኛ ብቻ ሳይሆን በሌሎቹም የኢትዮጵያ ቋንቋዎች እንደዚሁ ያስፈልግ ነበር ማለት ነው።
አዎ አሁንም አዎ አዎ፣ አሁን እኔ አዘጋጀሁ የምላቸው መጽሐፍት በሌሎች ቋንቋዎች እንዲሆኑ ቢደረግ መሆንም አለበት። በአንድ ቋንቋ ሌላ ትርጉም ያመጣል።
ምክንያቱም በአገራችን በጣም ብዙ አይነት ቋንቋዎች ስለሚነገሩ፣ ብዙ ማህበረሰቦች ስለሚናገሯቸው በአፍ በፈታበት ቋንቋ ይማር የሚለው ደግሞ ይሄ ከራሱ የትምህርት ፍልስፍናውንም እኮ መሰረት ያስጥላል አይደለ?
አዎ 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 አዎ። እንዲያውም ጃንሆይ የፈለጉት ዩኒቨርሲቲው ድረስ በአማርኛ እንዲማር ለምንድን ነው ብለው ሲጠይቁ አማርኛና ዕብራይስጥ Hebrew ተመሳሳይ ቋንቋዎች ናቸው። አረብኛም ተመሳሳይ ቋንቋ ነው። በአረብኛ Middle East ዩኒቨርሲቲ ተከፍቷል። ደግሞም የግዕዝ ቋንቋ እንደ ከአረብኛ ቋንቋ ይገናኝ ሴሜቲክ ናቸው ሁሉም። ስለዚህ በዚህ ምክንያት በአማርኛ ሊሰራ ይቻላል። ሌላ ችግር ቢመጣ chemical name ምናምን ችግር ቢመጣ ወደ ኢየሩሳሌም ሄደን ከዕብራይስጥ ከሱ መውሰድ ማድረግ ይቻላል ተብለን።
ስለዚህ መዋዋስ ለመዋዋስ ይጠቅማል።
አዎ
ወደዚሁ በአካባቢያችን በመካከለኛው ምስራቅ አካባቢ ብንቆይ ነው።
አዎ አዎ አዎ፣ ይህንን ሀሳብ አቅርቤ ነው።
በጣም በጣም ትልቅ ሀሳብ ነበር። አልተሳካም ብቻ እንዴ።
መቼስ ምን ይደረግ።
ቢሆንም ከስር እኮ በራስ ቋንቋ መማሩ
አዎ፣ መጽሐፎቹ ተዘጋጅተው በቀረቡ ጊዜ ንጉሱ በጣም ከመደሰታቸው የተነሳ ፋሲካ ይሁን ጥምቀት ይሁን በዓል ነበረ። በዓሉን ዘግተው መጽሐፉ ጋር ነው የምመጣው አሉ።
ታትሞ የሚመረቅ ቀን
አዎ፣ እና እኔ ነኝ እዚያ አንበሶች ምኖች አሉ ቤተ መንግስቱ ሂልተን ሆቴል አጠገብ ያለው ነው። እዛ ሲሄድ አንድ ቦታ አለች፣ አንድ ወንበር ነው ደግሞ ከፍ ብሎ ፊት ለፊት የእንትኖች መቀመጫ አለ፣ የመማክርቶች ይሁን አላውቅም። እዚያ ያለ ደረደርኩኝ፣ መጣሁ። በዚያው ይሰራበት ተባለ። ተደሰቱ፣ እኔም ተደሰትኩ፣ ተሸለምኩ።
ምን ተሸለሙ?
በኋላ ተወሰደ መሰለኝ። ማነው ልዕልት ፀሐይ ሆስፒታል አጠገብ አንድ መሬት።
ተሰጦት ሳይሰሩበት ቀሩ። ያው በደርግ ተወሰደ ነው።
አይ እንትን ፖሊስ አካዳሚ ነው፣ ፖሊስ ማን ተወሰዱ። እኔ በዚያን ጊዜ አሜሪካ ሄጄ ነበር።
አይ ግን ጥሩ ስራ ነው። ከአንደኛ እስከ ስድስተኛ ክፍል ነው አይደለ? ይሄ
ያ እስከ ስምንተኛ ክፍል ነው።
እስከ ስምንተኛ ክፍል።
እንደውም እስከ 10ኛም ባዮሎጂ ደርሰን ነበር፣ Peace Corps ኦች ስለነበሩ።
Peace Corps ኦቹ በምንድን ነው የሚረዱት?
Peace Corps ኦች የሚረዱት አንደኛ በእንግሊዝኛ ጋር የተያያዘ ነገር ሲኖር
ሲኖር
ቋንቋው እንግሊዝኛም ቢሆን ከበድ ያለ እንደሆነ simplify እንዲያደርጉት በእንግሊዝኛም ይሁን እንጂ simple language እንዲሆን እና ብዙ ረድተዋል።
ግን እነዚህ መጽሐፍት illustrations አሏቸው አደለ?
አዎ አዎ
ለልጆች እንደማይረሷቸው ሆነው የተዘጋጁ ናቸው።
አዎ፣ አሁን ድረስ ሲሄድ መጽሐፍ ቤትም አገኘዋለሁኝ። በዚያን ጊዜ የተማሩትንም አገኛለሁኝ። እንዲያውም ብዙ ብዙ ሰዎች ወደ ኮምፒውተር ትምህርት የዞሩትና ወደ ኮምፒውተር ጋር የተያዘ ስራ ለመስራት የጀመሩት በዚያ ካገኘ ነው የተነሳ ነው።
ዶክተር አሁን ባዘጋጁት መጽሐፎት ላይ መግቢያው ላይ ዘልዬ ወደዚህ ልምጣ ብዬ ነው።
አዎ አዎ፣ እሺ
ወደ አሜሪካ እንመጣለን።
እሺ፣
ከዛ በፊት ግን ምን ይላሉ? በኢትዮጵያ ዘመናዊ የሚባለው ትምህርት የተጀመረበትን ፍላጎትና ዓላማ እንዲሁም በማህበረሰቡ ውስጥ የነበረውን ቅራኔ ሃይማኖትን፣ ባህልን ያፋልሳል መባሉ እና የግብጽ መምህራን መምጣትን ያነሳሉ።
አዎ
ከፋሽስት ወረራ በኋላ የውጭ ቋንቋ ላይ ማተኮራችንን ያነሳሉ።
አዎ አዎ
ሳይንሳዊ እውቀት እጥረት መኖሩን መታመኑን ያነሳሉ እና
አዎ አዎ፣ እነሱን እንትና ናቸው። ብዙዎቹ እነ ብላቴን ጌታ ኅሩይ ናቸው፣ እነ ከበደ ሚካኤል ናቸው።
ውጪ
ወደ ውጭ
እርስዎ ገና ገብቶታል ገና ከመጀመሪያው።
እነሱ ናቸው። አዎ፣ አቶ ከበደ ሚካኤል የሰሩት ስራ መዓት ነው።
በጣም ብዙ ነው። አዎ ልክ ነው።
አዎ አዎ አዎ፣ ትላልቅ ሀሳብ ነው።
እየተረጎሙ ያቀረቡት።
አሁን የቅጣት ማዕበል ብሎ የጻፉት ያ መጽሐፍ ቀይ ሽብርን ነው እኮ ቅጣት ማዕበል ያሉት።
አዎ
ሰውየው አያውቁም ይሄንን። በኋላ ያ የቅጣት ማዕበል መጣና በቀይ ሽብር ወጣቱ አለቀ።
ምንድን ነው ደግሞ እንደገና እዚሁ ጽሁፍ መግቢያዎት ላይ የተማሩት ሰዎች አንድ ሰውም እንደዚህ ብሎኝ ያውቃል።
አዎ
የኢትዮጵያ ትምህርት የተናጠል እድገት ነው። አንድ ሰው ከተማረ ለራሱ ለቤተሰቡ የሚያገኘው ጥቅም ነው እንጂ ለማህበረሰብ ዘሎ የሚሄድ ነገር የለም የሚል ነገር ተናግሮ ሰምቻለሁ።
አዎ።
እርሶም እንደዛ አይነት ሀሳብ አለዎት ዶክተር?
አይ፣ ጠቅላላውን ስመለከተው ያለውን ማቃቸውን የራሴንም ሁኔታ ሳየው ያሳዝነኛል። መልሰን እዚህ ያደረሰንን ሁኔታ ሳንመለከት እኔም ቢሆን ለልጆችና ለቤቴ ነው ያሰብኩት። አሁን ጊዜ በእድሜ ነው ይሄንን አሁን ያዘጋጀሁትን መጽሐፍ በ foundation መልክ እንዲሰጥ ይሁን ወይ በአንድ አይነት መንገድ እንዲሰጥ ይሁን እና ለብዙ ለእኔ ተደርጎልኛል። ከእንግዲህ ወዲህ ብዙም የምፈልገው ነገር የለም።
የሚል ሀሳብ።
አዎ፣ መንግስቱ ኃይለማርያም ያልኩት ይሄንን ነው። ከእንግዲህ ወዲህ እኔ ሹመት አልፈልግም ያልኩት።
የመጀመሪያው ክፍል የእንግዳችን የዶክተር አያሌው ገብረስላሴ ጨዋታ ይህን መሳይ ነበር። ተከታዩንና ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ሙዚቃ እንጋብዛለን። ሸገር 102.1 የእናንተ ሬዲዮ፣